ብትጠቀሚ ነው የሚሻልሽ። አለበለዚያ ግን ምን እንደማደርግሽ ታውቂያለሽ።
እርግብ፣ እኔ ሁሉንም ነገር ትቼዋለሁ። ቆይ ምን ሆነሽ ነው ኖሮሽ ነው የዛፍ ላይ እንቅልፍ የምታደርጊ?
አንተ ነህ?
አዎ አንተ ነህ። ምን ነው?
አይ አይ እማዬ፣ እማዬ፣ አንተ ነህ ወደ ስራ ልመልሸው አስበሽ ከሆነ መቼ የማይሆን ነገር ነው። እሺ።
እርግብ ሀንቾን አስጠነቀቀቻት። ምክንያቱም አርፈሽ መቀመጥ አለብሽ፣ የቀረበልሽን ሲሳይ ዝም ብለሽ ብትበይ ይሻልሻል፣ ካለዚያ ግን እኔ የማደርግሽን አውቃለሁ በማለት እንግዲህ ሀንቾን አስጠንቅቃታለች። እንዲሁም ደግሞ ወይዘሮ ሜላት አሁን ድርጅቷ እጅግ በጣም አደጋ ላይ ይገኛል። ምክንያቱም ክሳራ ላይ እየደረሰች ትገኛለች። ሰራተኛዎቿ በሙሉ በማታውቀው ነገር እየወጡ ነው። ስለዚህ ባለው ነገር በኪሳራ ከዚህ በፊት እንግዲህ እጅግ በጣም ጎበዝ ሆኖ የሚሰራው አንተነህ ነበረ ማለት ነው። ስለዚህ ከስራ አስወጥተው አባረው ነበረ። አሁን ደግሞ የግድ እሱ መመለስ እንዳለበት ለሰላም ነግራታለች። ሰላም ደግሞ በፍጹም አንተነህ ወደ ድርጅቱ አይመለስም፣ እማዬ እንዴት እንደዚያ ታደርጊያለሽ? አይሆንም፣ እኔ ብዬሻለሁ በማለት እብድ በማለት እንግዲህ ክላሷን ለቃ ወጥታለች። ሌላው እርግብና እንዲሁም ደግሞ አሴር በአካል ተገናኝተዋል። እንዲሁም ደግሞ አሴር እርግብን አስጠንቅቆታል። ሀና በትክክለኛውን ነገር እየነገረች ልክ ከሆነ ግን አልለቅሽም። እኔ ሀና በምንም አይነት ምክንያት እንድታዝን እንድትከፋ በፍጹም አልፈልግም። የአባቷ ሕክምና ላይ የተሳሳተ መረጃ አለበት። በዚያ ላይ እጅሽ ካለበት የእውነት እኔ አልምርሽም፣ እገልሻለሁ በማለትም እንደዚሁ አስፈራርቷታል። እሷም ደግሞ አርፈ ብትቀመጥ ይሻላል ካለዚያ እደፋሃለሁ በማለትም እንግዲህ እርግብም መልሳለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው ኖላዊ ተከታታይ ድራማ ክፍል 64 እንግዲህ ተለቋን እንዳየነው ነው። በክፍል 65 ደግሞ ዛሬ ይለቀቃል ማለት ነው እና እጅግ በጣም አዳዲስ ነገሮች እንጠብቃለን። በክፍል 64 እንግዲህ የተከሰቱት ያው ድንብላል ወደነ ወይዘሮ ሜላት ቤት እዟት የመጣ አቶ መስፍኔ ነው። በነገራችን ላይ እጅግ በጣም ጥሩ ልጅ ትመስላለች ማለት ነው። እንዲሁም ደግሞ ከሀንቾ ጎን ስለቆመች ደስ ብሎኛል። ያ ማለት ስለቆመች ሳይሆን በቃ ሀንቾን እንደዚህ ስለወደደቻት ስላቀረበቻት ደስ ብሎኛል። በነገራችን ላይ ያው ሀንቾ የምትቀረብ ነች። እንግዲህ ያው ድንብላል ማለት ነው ያልተስማማችው ከቤተሰቡ በሙሉ ከእርግብ ጋር ብቻ ነው እንጂ ከምናሴና እንዲሁም ደግሞ ከሰላም ጋር በጣም ደስ የሚል ቅርበት እንዳለ አይተናል ማለት ነው። ስለ ስምሽ ትርጉም እስኪ ንገሪን በማለት እንግዲህ ምናሴና ሰላምም ጠይቀዋት ነበር። እሷም እንግዲህ ተናግራለች። በዘፈን መልኩም እንግዲህ እያዳመጠች ሁላቸውም እንትን እያሉ ነበረ። ግን ደግሞ መታ እርግብ ለምንድን ነው የምትረብሹኝ በማለት ያው እንዲሁም ደግሞ ድንብላል ከተቀመጠችበት ወንበር ታስነሳትና እሷ ትቀመጣለች። በዚያ ጉዳይ እንግዲህ ሰላም እጅግ በጣም ጥምድ አድርጋታለች። ለምንድን ነው እያለ ወንበር እያለ አንቺ ለምንድን ነው እሷን አስነስተሽ የምትቀመጪው? በማለትም እርግብን ስትናገር እርግብን መልሳላታለች። በፊት በሀና ነበር፣ ሀና ሄደች ተገላገልኩ ስል ጭራሽ አሁን ደግሞ ስለ እሷ ትጨነቂያለሽ፣ ለእሷ መከታ ትቆሚያለሽ። ለምንድን ነው ግን ከራሴ ላይ የማትወርጅብኝ በማለት ለማትወርጅልኝ በማለት እንግዲህ ትመልስላታለች። እንግዲህ እርግብ ማለት ነው። ከማርቆስ ጋር ተገናኝታ እንዳመሸችና አምሽታም ወደ ቤት እንደገባች ወይዘሮ ሜላትም ሰምታለች። ግን ደግሞ ወይዘሮ ሜላት የሰማች ወይንም ደግሞ ያየች አልመሰላትም ተኝታ በነበረበት ሰዓት። በነገራችን ላይ ሰላምዬ እጅግ በጣም ነው የምቀርባት ማለት ነው እርግብን። ያው ግን እንደዚያ ሲቀርቧት ደግሞ እሷ በመልካም ነገር አትቀርብም። ግን ደግሞ ሰላምዬ ቀርቧት ነበረ። ምክንያቱም እርግብ ተኝተሻል እኮ ለምንድን ነው የማትነሹ? ትናንትና አምሽተሽ መጣሽ አይደለ ያልሽው። ለማንኛውም እማዬ ሳትሰማሽ አሁን በጣም እረፍዷልና ወደ ስራሽ ተነስተሽ ሂጂ በማለት ቀስቅሳት ነበረ። እሷ ግን ዛሬ ስራ አልገባም ራሴን በጣም አሞኛል በማለት ውይ አንቺ ደግሞ የማየን ጸባይ አታውቂውም መሰል የራስሽ ጉዳይ በማለትም ትታት ሄዳለች ማለት ነው። እና ሰላሜ ይሄን ያክል ታስብላታለች። እሷ ግን ምንም እንትን አይደለችም። በእርግጥ ሰላምዬ እህቴ ነችን ብላ ስለምታስብ ማለት በቃ ከሆነች አይቀርም ብላ ስለምታስብ መሰለኝ ለመቅረብ ትሞከራለች። ግን ደግሞ እርግብ ደግሞ በዚው ልክ አትቀበላትም ማለት ነው። ያው እንደ ሀና ባይሆንም ግን ያው ክፋት ነገር አትመኝላትም ሆነን ለመናገር እንዳየነው ከሆነ ማለት ነው። እና እርግብን ለመጠበቅ ደግሞ ያው አሴር ማለት ነው ከበር ላይ ሲጠብቃት ነበረ። ምክንያቱም ወደ ስራ ስትሄድ እንዲሁም ሊያገኛት ፈልጎ ነበር። ግን ደግሞ አልመጣችም። እሷ ከስራ ስለቀረች ቤት ውስጥ አልወጣችም ነበር። ምናሴ ነበረ የወጣው። ይህም ወደ ትምህርት ቤት በሚሄድበት ጊዜ አሴር ምን እያደረክ ነው? እዚህ ሰፈር ምን ትሰራለህ? ሰላምን እየጠበክ ነው ወይ? በማለትም ጠይቆት ነበር። ስለማን ሰላም ነው የምታወረው? ሰላም እህቴ ነዋ፣ እሷን እየጠበክ እኮ መስሎኝ ነው። አረ አይደለም፣ እኔ ዝም ብዬ ነው በማለት እንግዲህ ተናግሯል ማለት ነው። ግን ደግሞ በሁለተኛው ቀንም አግኝቶታል። እዚህ ሰፈር ግን አንተ እግር አብዝተሃል በማለትም ጠይቆት ነበረ። አይ ጓደኛ እዚህ ሰፈር ስለገባ ለዚያ ነው በማለት እንግዲህ ከእርግብ ጋር አብረው እየሄዱ ነበረ ምናሴና እንዲሁም ደግሞ እርግብ ማለት ነው። ምናሴ እንግዲህ የሆነ ነገር ተረድቷል። እርግብ ምን ሆነሽ ነው ግን እኮ ስለ ጾታዊ ነገሮች እያወራሽኝ ትገኛለች ሰሞኑን በማለት እያወራችው ነበረ። እንግዲህ ከምናሴ ፍቅር ይዟታል እርግብ ማለት ነው። በምታወራበት ሰዓት እሱ ለምንድን ነው ደጋግመሽ እንደዚህ አይነቱ የጾታ ነገሮችን የምታወሪው? እንደዚህ እኮ በጣም ብዙ ነገር እኮ ሰላም ራሱ ጠይቃኝ አታቅም። አንቺ ግን እጅግ በጣም ደጋግመሽ እየጠየቅሽኝ ትገኛለሽ ለምንድን ነው በማለትም ደግሞ ጠይቋት ነበር ምናሴ። እሷም በመደንገጥ አይ በቃ ይቅርታ፣ እኔ እኮ ዝም ብዬ ነው እንደዚህ አይነት ነገሮችን የምጠይቅ ዝም ብዬ ነው መንገዱን አብረን ለመሄድ ያክል ነው እንጂ ለሌላ ነገር አስቤ አይደለም በማለት ደንገጥ ብላ ነገሮችን ወደ ሌላ ነገር አዙራለች። እሷ ግን እጅግ በጣም ትወደዋለች፣ ታፈቅረዋለች ማለት ነው። ነገሮችን በሙሉ ትታ የገባችበትን ነገሮች ረስታ ቀጥታ ወደ እሱ እንትን እያለች ትገኛለች። ሱቅ እንደከፈተችና እንዲሁም ደግሞ እንደዚህ እንደሆነ ነገሮች እንድትቀያይሩ እንግዲህ ወይዘሮ ባዩሽ እስካሁን አታቅም። እንዲሁም ደግሞ የማርቆስንም መንጣት ወይንም ደግሞ ከማርቆስ ጋር መገናኘቷንም ምንም ነገር እስካሁን ወይዘሮ ባዩሽ አታቅም ማለት ነው። ግን ለምን ሱቅ እንደተከፈተላት ደውላ አልነገረቻትም። በነገራችን ላይ በስሟ ስለተከፈተላት ሌላ ነገር እሷም ደግሞ የሆነ ነገር ትፈጥራለች ብላ ስለምታስብ ይሁን ብቻ አላቅም። ግን ደግሞ ሱቅ እንኳን እንደከፈተችላት ወይዘሮ ሜላትም ደውላ አልተናገረችም። እርግብም ቢሆንም እንግዲህ አክስቴ ያሰብነው ነገር ተሳካ ብላ አልደወለችላትም። ምክንያቱም እርግብ የራሷን ነገሮችን ማካሄድ ስለምትፈልግ ከዚህ በፊት እንግዲህ እንደሰማነው ወይዘሮ ሜላትን አይደለም ወይዘሮ ባዩሽን አንቺን ራሷ አክስቴ አልሰማሽም በጭራሽ የራሴ የሆነ ነገር ብቻ ላገኝ እንጂ እያለች ስትፎክር ነበረ። ያ ነገርም ተሳክቶላታል ማለት ነው። በስሟ ሁሉም ነገር እንትን ተብሎላታል። በነገራችን ላይ ዛሬ ራሱ ብቻ በስም የሆነ እንጂ ገና አናድዳችኋለሁ፣ አበሳጫችኋለሁ እያለች ነበረ። እዚህ ቤት ብን ብዬ የምወጣበት ጊዜው ቅርብ ነው እያለች ለሰላም ስትናገር ነበረ ማለት ነው። እና ልክ እሱን እንደሸኘች ማለት ነው ምናሴን እንደሸኘች እንግዲህ ያው አሴር እዟታል። እዞ ግን አስጠንቅቋታል። ምክንያቱም የሰማሁት ነገር ልክ ከሆነ ግን እንዲሁም ከሕክምናው ላይ እጅሽ ካለ አልተውሽም፣ ሀንቾ እንድትቀየም በፍጹም አልፈልግም እና አርፈሽ ተቀመጪ እያለም ግን ደግሞ ያ ነገር ካለሽበት አለቅሽም ብሎ አስፈራርቷታል። ግን ደግሞ እንደዚህ እንዳስፈራራት ቀጥታ ወደ ሱቅ በሄደችበት ሰዓት እጅግ በጣም ስታስብ ነበረ፣ ስታንሰላስል ነበረ። ይህን ነገር በቃ እሷ ነች ሀና ነች የላከችው ምናምን እያለች ስለ አሲር ብዙ ነገር እያሰበች ባለችበት ሰዓት እንግዲህ ወይዘሮ ሜላት ወደ ሱቅ ሄዳለች። እሷ በሀሳብ ጭልጥ ብላለች። ወይዘሮ ሜላት ካጠገቧ መታ ቁጭ እስከምትል ድረስ እሷ ምንም አልነቃችም። በቃ እንደዚህ የሚደብርሽ ከሆነ ልጅ በቃ ሱቁን ሌላ ሰው እነሱ ይከታተሉት፣ እኔና አንቺ ወጣ ብለን ንፋስ እናገኝ፣ ከዛ ወደ ቤት እንሄዳለን በማለት ወይዘሮ ሜላት ወጣ ካሉ በኋላ ተመልሰው ወደ ቤት ሄደው ነበረ። እንግዲህ ወይዘሮ ሜላትም ድርጅቷ በደረሰው ኪሳራ እጅግ በጣም እየተነጫነጨች ነበረ። እንዲሁም ደግሞ አብረን ማስተካከል አለብን በማለት ከአቶ መስፍኔ ጋር አውርተዋል ማለት ነው። እና አንድ አማራጭ ያገኘችው ወደ ስራ ወደ ድርጅቷ መመለስ ነው። በፊት እንግዲህ በሰላም ምክንያት ነበር እያባረረችው እንጂ እጅግ በጣም በስራው በጣም ታደንቀዋለች ማለት ነው። ስራዋንም ሽክፍ አድርጎ እዞላት ነበር። ስለዚህ ጉዳይ እንግዲህ ለአቶ መስፍኔ አውርተው ነበረ ወይዘሮ ሜላት እና ለምንድን ነው የማይመለሰው? እሱም ማስተካከል የሚችል ከሆነ እኮ ወደ ድርጅቱ ይመለሳል በማለትም አይ በፊት በሰላም ምክንያት ነበር እሱ ከብዙ ሴቶች ጋር ይሄዳል እና በዚያ ጉዳይ ከሰላም ጋርም ሳይሄድ አይቀርም፣ ሰላም ከስራ አስወጪው ስትለኝ እኔ ከእሷ የሚበልጥብኝ ነገር የለም በማለት እንግዲህ በስራውም ጎበዝ ቢሆንም እንዲሁም ከዚህ ቤት ከቤት ደግሞ ከአንዴም ሁለቴ ሊያስፈርመኝ መጥቶ በነበረበት ሰዓት ሀናንም አይቷት እሷንም ሲመኛት አየሁና ነገሮቹ በሙሉ ጥሩ ስላልነበር ከስራ እንዲባረር አድርገነው ነበር። ግን ደግሞ እሱን ለመመለስ አስቤያለሁ ብዬ ለሰላም ነግሪያት ነበረ። ሰላም እጅግ በጣም ነው የተናደደችብኝ። ምን እንደማደርግ አላቅም። የግድ ግን እሱ ለድርጅቱ ይጠቅመናል፣ መመለስ አለበት። ካለዚያ ግን ድርጅቱ ኪሳራ ላይ ነው የሚደርሰው በማለት እንግዲህ ለባሏ ለአቶ መስፍኔ ትናገራለች። በቃ ሰላምን እኔ አወራታለሁ እስኪ ምን ያህል ድረስ እንደሄዱና ምን አይነት ግንኙነት እንዳላቸው እኔ ጠይቃትና መመለስ ካለበት ይመለሳል በማለት እንግዲህ አቶ መስፍኔም ወስኗል። እንግዲህ ሰላምዬ እጅግ በጣም ጨንቋት ነበር። ወደ ሀንቾ ቦታ ነበር የሄደችው። ሀንቾ እጅግ በጣም ጨንቆኛል፣ አሁን ላይ ግን እሱን ወደ ስራ ሊመልሱት ነው። እሱ ተመለሰ ማለት ደግሞ እኔ በጣም ወደዋለሁ፣ አፈቅረዋለሁ አንተነህን፣ ስለዚህ እንዲመለስ በፍጹም አልፈልግም። ድርጅቱ ኪሳራ ላይ ስለሆነ አሁን እሱ ከተመለሰ ደግሞ ለድርጅቱ በጣም ይጠቅማል፣ ድርጅቱ ወደ ቦታው ይመለሳል ብላኛለች እና ምን እንደማደርግ አላቅም በማለት እንግዲህ እጅግ በጣም እንግዲህ ስትጨነቅ ነበረ። ሀንቾም እንግዲህ ያላትን ሀሳብ ስትናገር ነበረ። አንቺ ከውስጥሽ ማውጣት አለብሽ፣ የማይሆንሽን ሰው እንደዚህ መሆን የለብሽም። ለምን እንደዚህ ታስቢያለሽ? ይመለስ፣ ከተመለሰም ከስራው ነው የሚመለሰው። ስለዚህ እባክሽን እንደዚህ አትሁኝ በማለትም መክራታለች። እንዲሁም ደግሞ አቶ ኖላዊ ስለ እርግብ ያለውን ሁኔታ ሲያጣራ ነበረ። የት ስራ እንደምትሰራ ምናምን፣ ሱቅ እንደተከፈተላት ያለውን ነገርም ሀንቾ ተናግራለች። እየመረመርከኝ ነው መሰለኝ አባዬ፣ ልክ እንደ ፖሊስ ነው ጥያቄዎቹ ሁሉ በማለትም እሷም ነቅታለች ሀንቾ ማለት ነው። አረ እንደዛ አይደለም፣ እኔ እንደዛ አስቤ አይደለም፣ ግን ደግሞ ምን እንደምሰራና እንዴት እንደሆነች ምናምን ነገር ያለውን ነገር ለመጠየቅ ፈልጌ ነው እንጂ ለሌላ ነገር አይደለም በማለትም አሳምኗቸዋል ማለት ነው። በስተመጨረሻም እንግዲህ ያው አሴር ጥሩ መረጃ አግኝቷል። እንዲሁም ከኖላዊ ላይ ቁጭ ብለው አብረው ሲያወሩ ነበረ። ኖላዊ ምን አዲስ ነገር አገኘህ አሴር በማለት ጠይቆት ነበር። ዛሬ በጣም ደስ የሚል መረጃ ነው ያገኘሁት። የተምቹ አጎት መረጃ ሳይኖራችሁ ወደኛ እንዳትመጡ ብለውና አይደለ? ስለዚህ ለእናንተ ይብላኝ እንጂ እኔስ በጣም አስተማማኝ መረጃ እዣለሁ በማለት እንግዲህ እሱንም እርግብን ስላገኛት ነው በዚያ ምክንያት እንዲሁም ደግሞ በሕክምናው ላይ ስህተት እንደተፈጠረ ያልሆነ ብር እንደተጨመረ ያለውን ነገር እሱንም አሴር ሀንቾ ስለነገረችው ደርሶበታል። በዚያ ጉዳይም ቀጥታ ይሄዱበታል፣ በደንብ እያጣራሉ ማለት ነው ያለውን ጉዳይ እና አሁን ላይ የእርግብ ሁኔታ እያለቀለት ይገኛል ማለት ነው። ምክንያቱም ነገሮቹ መረጃዎቹ በሙሉ እየወጡ ይገኛሉ። ወይዘሮ ባዩሽ መታ እንደባለፈው ማለት ነው የወጡት መረጃዎች ካላዳፈናቸው በስተቀር በእርግጠኝነት እውነተው የሚወጣበት ጊዜ ቅርብ ይሆናል። ሀንቾ ግን ስለዚህ ጉዳይ ምንም የምታውቀው ነገር የለም። ግን ደግሞ ያንን ጎረምሳሽን አርፎ እንዲቀመጥ ንገሪው፣ ካለዚያ ግን እደፋዋለሁ በማለት እንግዲህ ተናግራ ነበር እርግብ ማለት ነው። ይህን ነገር ስትናገር እንግዲህ እርግብ ሀንቾ ግራ ገብቷታል። ስለምን እንደምታወረው ማነው ደግሞ እንደዚህ የሚለው ምናምን እያለች ነበረ ማለት ነው። ስለዚህ ሀንቾ ያው ምናልባት አሴር ልጠይቀው ትችላለች እንደሚከታተሏትና የሆነ ነገር ማድረግ እንደፈለጉ በእርግጠኝነት ሀንቾ የምደርስበት ይሆናል ማለት ነው።
እና አቶ መስፍኔም ለሀንቹ ሲያዝንላት ነበረ። ምክንያቱም ትምህርት እንዴት ነው በጣም ተራርቀናል፣ ብዙ ጊዜ ሆኖናል ካወራን፣ ለማንኛውም የሚያስፈልግሽ ነገር ካለ እንደ አባት ጠይቂኝ በማለት እንግዲህ ቃል ገብቶላታል። እሷም እሺ ችግር የለውም በማለት መልሳለች ማለት ነው። እና ቀጣይ part እንግዲህ ሁላችንም በጉጉት እንጠብቃለን። በክፍል 65 እንግዲህ ድንብላል እጅግ በጣም ደስ ብላኛለች። ምክንያቱም በጣም ጥሩ ልጅ ነች። ከሀንቾ ጎን ትሆናለች በእርግጠኝነት። እርግብ በስልክም ስታወራ የሆነ ነገር ስትል ከእርግብ መረጃ ወስዳ አሳልፋ እንደምትሰጥ ተስፋ እናደርጋለን። ውድ የቻናሌ ተከታታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።